ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ይህ አዋዜ ሰበር ነው። ፕሬዚደንት ዶናልድ ትራምፕ ግዙፍ ቆንጆ ሰነድ ሲሉ ያሞናሞኑት ወይም ያቆለጳጰሱት እና አሜሪካ ኮንግረስ ፊት ለውሳኔ ቀርቦ የነበረው ረቂቅ የበጀት የወጪና የግብር እቅዳቸው 1000 ገጽ ገደማ ነው፣ ሙሉ በሙሉ መጽደቁ ተሰማ። ፕሬዚደንቱ ጮቤ ረግጠዋል። በነገው July 4 የአሜሪካ የነጻነት ቀን፣ አድማጮች ታርሙ ትችላላችሁ። ከእሱ ጋር አብሮ እንዲያያዝላቸው መፈለጋቸውን ገልጸው እንዳታሳድሩብኝ ባሉት መሰረት ኮንግረሱ ታዟቸዋል። በአሁኑ ሰዓት የአሜሪካ ኮንግረስና ሴኔት በሪፓብሊካን እንደራሴዎች አብላጫው የተያዘ ነው። ኢሳያስ፣ ይሄ እንግዲህ ምን ያህል አከራካሪ እንደሆነ በአሜሪካ ማህበረሰብ ውስጥ ልነግርህ አልችልም። የፕሬዚደንቱ የምርጫ ቀኝ እጅ የነበረው ቢሊዮነሩ ኤለን መስክ ይህ ሰነድ ከጸደቀ፣ ሕግ ከሆነ በማግስቱ በሪፓብሊካንና በዲሞክራቲክ ፓርቲ በሁለት እንደ ጋሪ ፈረስ ማለት ነው ስትመራ የነበረችው አሜሪካ ሶስተኛ ፓርቲዋን አዋልዳለሁ ብሎ ነበረ። ስለዚህ እንግዲህ ይኸው እንደሰማ ሆኗል። ከ24 ሰዓት በኋላ ቃሉን ጠብቆ ምን ሊያደርግ እንደሚችል እንመለከታለን። ከዚህም በተረፈ ለዚህ ድምፃቸውን የሰጡ ሪፓብሊካን እንደራሴዎችን ያለኝን ገንዘብ ሁሉ አውጥቼ በሕይወቴ ማድረግ የምችለው የመጨረሻው ስራ እሱ ቢሆን እንኳ በሚቀጥሉ ዓመት በሚደረገው primary የመሰረታዊ ምርጫ ላይ የፓርቲ ውክልና አግኝተው ወደ ምክር ቤት ለመመለስ ማለት ነው በሚደረገው ምርጫ እንዳይመረጡ እንዲሸነፉ ዘመቻ እከፍታለሁ ብሎ ማስፈራሪያና ማስጠንቀቂያ ሰጥቶ ነበረ። ነገር ግን አሁን በግልጽ እንደሚታየው ብዙዎቹ ከፕሬዚደንቱ ጋር በመወገን ኩም አድርገውታል። መነሻ የሚሆን ጥያቄ ከሌለ ኢሳያስ ምን ማለት ነው የሚለውን ይሄንን አንዳንድ ነጥቦች እናንሳ።
አለም እንግዲህ አሁን በኤለን መስክና በዶናልድ ትራምፕ መካከል የነበረው ፍጥጫ እጅግ በጣም ከፍተኛ እንደነበረ አድማጭ ተመልካቾቻችን ያውቃሉ። እና አሁን የዚህ ሕግ ሆኖ መጽደቅ በቀጥታ የአሜሪካን ባለሀብቶችን ይጎዳል ወይስ በአንጻሩ ደግሞ ጠቀሜታ አለው? አለም እንደ ካነበብካቸው ነገሮች አንጻር።
የአሜሪካንን ባለሀብቶች በጣም የሚጠቅም ነው። ምክንያቱም ፕሬዚደንቱ በመጀመሪያ የስልጣን ዘመናቸው ትልቅ የገቢ ግብር ቅነሳ አድርገው ነበረ። ስለዚህ አሁን ያንን በመጀመሪያ የስልጣን ዘመናቸው ያደረጉትን ቅነሳ አሁን በሁለተኛ የስልጣን ዘመናቸውም እንዲቀጥል የሚያደርግ ነው ይሄ እና ስለዚህ ብዙ የሚያገኙ ሰዎች ለመንግስት የሚከፍሉት ብዙ ነው በግብሩ። ስለዚህ የግብር ቅናሽ አለ ማለት ሀብታሞችን የበለጠ ሀብታም የሚያደርግ ነው። በአንጻሩ ደግሞ ቢያንስ እንደው ወደ ታች ወርደህ ስትመለከተው ይሄ tip ምንድነው? Tip በአማርኛ ምንድን ነው የምንለው? ማበረታቻ፣ ጉርሻና የ overtime ይሄ ከመደበኛው ሰዓት ውጪ ለምትሰራባቸው ለምታገኛቸው ጥቅሞች ታክስ እንዳትከፍል ያደርጋል። በደመወዝ ላይ ታክስ ትከፍላለህ። በፊት overtime ብትሰራ እንደውም አንዳንድ ጊዜ overtime መስራት አክሳሪ ነው ይባላል። አንዳንድ ከአሜሪካ የመጡ ሰዎች ሲነግሩን ማለት ነው። ወይም ከሌላ ከአውሮፓ ከ8 ሰዓት በላይ ስትሰራ ታክሱ እየጨመረ ነው የሚሄደው በጣም። ስለዚህ አንዳንድ ጊዜ 14 15 ሰዓት የሰሩ ሰዎች ካገኙት ገቢ አብዛኛው በግብር መልክ የሚወሰድባቸው ይሆናል ማለት ነው።
አንዱ በዚህ ምናልባት እንደ ካናዳ፣ እንደ አውሮፓ ባሉ ሶሻሊስታዊ ባህሪ ስላላቸው አንድ ሰው ከ8 ሰዓት በላይ እንዲሰራ አይፈልጉም። ሌላ ሰው እንዲሰራ ነው የሚፈልጉት። እሱን discourage ለማድረግ ይመስላል። በአሜሪካ ግን overtime የሰራው ከደሞዝ ጋር ተደምሮ በአጠቃላይ ገቢ ነው። ከዛ ገቢ ላይ ነው ታክስ የምትከፍለው። ቢያንስ ብዙ ዝርዝሮች ሊኖሩ ይችላሉ። ይህ አሁን እሳቸው ያስተዋወቁት ግን tip ታውቃለህ፣ ትልቅ ነገር ነው። በሆቴሎች፣ በተለያዩ አገልግሎት መስጫዎች፣ በሬስቶራንት፣ በእነዚህ አይነት በጣም በብዙ የሚቆጠሩ ሰዎች የሚተዳደሩበት ነው tip። ስለዚህ ያ በ tip ያገኙትም ተሰብስበው ነው የሚሰጣቸው። እሱም ራሱ በሚሰጣቸው ጊዜ ያው የገቢ ግብር ይከፈልበት ነበረ። አሁን ቢያንስ እንግዲህ ምናልባት ወደ ታች ላሉት ያለውን ጥቅም ነው። Overtime እና tip ላይ፣ ጉርሻ ላይ ምንድን ነው ታክስ የለም ማለት ነው። በዋነኛነት ግን ከኤለን መስክ ጋር የጦርነት ምክንያት የሆነው ምንድን ነው? በአጠቃላይ የዶናልድ ትራምፕ መንግስት ወደ ዋይት ሃውስ የገባበት አንዱ slogan የአሜሪካንን ወጪን መቀነስና የአሜሪካንን ብሔራዊ ዕዳ መክፈል ነው። ባልሳሳት 34 ወይ 36 ትሪሊዮን ዶላር ደርሷል። ስለዚህ ይህንን አንዱ ለምሳሌ ታሪፍ ተግባራዊነት የሚገኘውን ገንዘብ የሚያጠራቅም external revenue የተባለ፣ የሀገር ውስጥ ገቢ እንደምንለው የውጭ ገቢ በሚባል አካል ተቋቁሞ የሚገኘውን ገንዘብ፣ በታሪፍ የሚገኘውን ገንዘብ እዛ ውስጥ ይገባል ማለት ነው። እና ያ ገንዘብ calculate ሲያደርጉት እንግዲህ በመላው ዓለም ላይ ነበር፣ ትዝ ይልሃል። አሁን እንደገና እያስተካከሉ እያስተካከሉ በድርድር የመጨረሻ ውጤቱን የምንሰማው ነው። ስለዚህ በዛ መንገድ የሚሰበሰበው ገንዘብ በአንድ በኩል መንግስት በግብር ነው በጀት የሚያደርገው አይደል? ቅድም ያልኩን ግብር ለመቀነስ የሚያስችለው አንዱ መንገድ ይሄ ነው። በታሪፍ የሰበሰበውን ገንዘብ ይጠቀማል ማለት ነው። በዛ በኩል ቅድም ያልኩን አይነት የገቢ ግብር ቅናሽ ሲያደርግ፣ በሌላ በኩል ደግሞ ለመንግስት ቋት ይሄ በታሪፍ የሚሰበሰበው ገንዘብ ትልቅ ሚና ይጫወታል ብሎ ያስባል የዶናልድ ትራምፕ መንግስት። ሌላው ደግሞ ዋነኛ ዶጅ የሚባለው ተቋቁሞ ራስ ብሩ ኤለን መስክ የእሱ ዋና ስራ አስፈጻሚ ሆኖ ዋይት ሀውስ ውስጥ ቢሮ የተቀመጠለትና የትኛውንም even top secret የሚባል የመንግስት የፌዴራል መስሪያ ቤቶች ዝርዝርና list ሁሉ እየመጣለት ምን እንደሚሰሩ፣ ምን ፕሮጀክታቸው ምን እንደሆነ ይህን ሁሉ እየመረመረ ወደ 100,000፣ 120,000 ከዛ በላይ ነው እኮ የተበተነው የተባረሩ ሰራተኛ ተብሎ የሚገመት። ያን ሁሉ ፕሮግራሞች እያጠፈ፣ አንዱ ለምሳሌ ይሄ የዩኤስኤድ አይደለም፣ ለዩኤስኤድ አጥፎት የተወሰኑ ፕሮግራሞችን በውጭ ጉዳይ ሚኒስቴር ውስጥ አካቶ officially ዘግቶታል። እንደዚህ አይነት በጀት ወጪን የማዳን ስራዎች በሚል ሰውየው በአሜሪካኖች ዘንድ እንደው ምን ብዬ ልንገርህ ቆሪጥ ቆሪጥ ተደርጎ እንዲታይ ሆኗል። አሁን ይሄ ሁሉ የተደረገው ወጪን ለመቀነስ ነው። አሁን የጸደቀው የፕሬዚደንት ዶናልድ ትራምፕ የወጪና የግብር ባለ 1000 ገጽ ሰነድ በሚቀጥሉት 10 ዓመታት በሀገሪቱ ብሔራዊ ዕዳ ላይ 3.3 ትሪሊየን ዶላር ሊጨምር እንደሚችል የ Congressional Budget Office የሚባል አለ። የዲሞክራቶችም ያልሆነ የሪፐብሊካኖች non party ያልሆነ ማለት ነው። በአሜሪካ ኮንግረስ ውስጥ ያለ ነው። እሱ ነፃ ተቋም ነው እና የቀረቡትን ዝርዝሮች አይቶ በብሔራዊ ዕዳ፣ በአሜሪካ ዕዳ ላይ በሚቀጥሉት 10 ዓመታት ተጨማሪ 3.3 ትሪሊየን ዶላር ይጨምራል ይላል ያቀረቡት። ይሄ ማለት የአሜሪካ ዕዳ 34 ከሆነ ወደ 37 38 ትሪሊዮን ይደርሳል። 36 ከሆነ ደግሞ roughly ወደ 40 ሊገባ ነው ማለት ነው። አሁን እንትናን crazy ያደረገው ኤለን መስክን ያ ሁሉ የሰራው ነገር ውሃ በላው። ያ ሁሉ የመጡበት ያ ሁሉ የምርጫ ሂደት ይሄ ነበረ እና አንዱ ግጭቱ ይሄ ነው። እና ይሄ አሁን ደግሞ ለሱ እንደሚፈስ እምባ አይኖርም በብዙ አሜሪካውያን ዘንድ። ዶናልድ ትራምፕ ያሉት ምንድን ነው? ተጠቅመውበታል። ይሄ በጣም የሚገርምህ ነው።
ይሄ ሰውን አትጠቀም ይባላል። መጠቀም ታውቃለህ። ሰውየውን አሁን ተጠቅመውበታል። ሰውየው አሁን ከዶጅ ለቋል። አየህ፣ ያ የወሰዳቸው ድርጊቶች ለእነዚህ ሁሉ ክስተቶች በግንባር ቀደምትነት ጓዳ ጎድጓዳው ተከፍቶለት ሲሰራ የቆየና ምናልባትም የብዙ አሜሪካኖችን ጥላቻ ያገኘ ሰው ነው። አሁን ምንድን ነው ያሉት በሳቸው ላይ ሲመጣ፣ ይሄ ጭራቅህ ዶጅ የሚባል ጭራቅ ፊቱን አዙሮ አንተን ሊበላ ይገባል ነው ያሉት። ተመልከት፣ ዶናልድ ትራምፕ tough guy። እንግዲህ አንዱ ከእሱ ጋር ጠብ የሆናቸው ይሄ ነው። ምናልባት ሌላስ በተለይ እንደ ህብረተሰብ እንደ ማህበረሰብ በዚህ ሰነድ ውስጥ ምንድን ነው ለሚለው እንግዲህ ትልቅ በጀት ያገኙት ይሄ የድንበር ጥበቃው ነው። ፕሬዚደንቱ እንግዲህ ባላቸው እቅድ መሰረት ወደ 11 ሚሊዮን የሚሆኑ ህገወጥ ስደተኞችን ከሀገር አባረራለሁ ብለው ተነስተዋል። ምን ያህል ጊዜ እንደሚበቃቸው ምን ያህል እንደሚችሉት ያው የሚታይ ነው። ይሁን እንጂ አሁን ምን እቅድ ወጥቷል? በየቀኑ በየቀኑ 3,000 ህገወጦች መታሰር አለባቸው። ይሄ ኮታ ነው፣ ልብ አድርግ፣ እና ከፍተኛ ወጪ ነው ያለው። በወር 90,000 ህገወጥ ስደተኛ የተባሉ ከአሜሪካ ይባረራሉ ማለት ነው። ስለዚህ ከ border ጋር ተያይዞ ለ border ጥበቃ ከፍተኛውን በጀት ወስዷል ማለት ነው እዛ። እንደዚሁም ደግሞ ለአሜሪካ military ከፍተኛ በጀት ነው የተደረገው እና ይሄ ሲደረግ ወጪን ለመቀነስ ደግሞ ኢላማ የተደረጉ አሉ። ለምሳሌ ይሄ በጀቱ ትልቁን ብር የሚይዘው ይሄ የታክስ የግብር ቅነሳው ነው። ይሄ እንግዲህ ወደ 4.5 ትሪሊዮን ነው እና ቅድም የጠቀስኩልህ overtime እና tip የሚሉት አሁን የተጨመሩ ናቸው እንጂ basically ከፍተኛ ቅናሽ ነው የሚያደርገው። ቅድም እንዳልኩ ብዙ ለሚያገኙ ነው የሚጠቅመው። መከላከያ ላይ የ150 ቢሊዮን ዶላር ጭማሪ ይኖራል። የድንበር ጥበቃ ላይ እንዲሁ 129 ቢሊዮን ይልህና በሚቀጥሉት 10 ዓመታት ደግሞ ለመቆጠብ ቁጠባ የሚደረግባቸው ይላል። ቅድም እንዳልኩ ብዙ ድሃ አሜሪካውያን የሕክምና ኢንሹራንስ የሚያገኙበት Medicaid ከሚባለው ላይ 930 ቢሊዮን ዶላር ይቀንሳል በ10 ዓመት ጊዜ ውስጥ። ይሄ በድምሩ ወደ 12 ሚሊዮን የሚሆኑ አሜሪካውያንን ይህንን መሰረታዊ የ Medicaid የጤና ኢንሹራንስ የሚያሳጣቸው ይሆናል ነው የሚሉት። እንደገና ደግሞ green energy እንደምታውቀው በአሁኑ ሰዓት ይሄ የፔትሮሊየምን በመተካት ጭሳም የመሬት ሙቀት በጣም እየጨመረ ነው። የተፈጥሮ የአየር መዛባት በዓለም ዙሪያ እየተከሰተ ነው። ስለዚህ ያንን ለመቆጣጠርና ታዳሽ ኃይል የሚባሉትን የፀሐይ፣ የንፋስ እና ኤሌክትሪክ እንደዚህ አይነት ትልቁ ኢንቨስትመንት ይሄ ነው። በነገራችን ላይ rare earths የሚባሉትን ማዕድናት ሚና የተመለከትክ እንደሆነ ከጦር መሳሪያ መስሪያና ከታዳሽ energy ጋር የተያያዘ ነው እንትናቸው። አሁን ዶናልድ ትራምፕ ግን መጥተው ከፓሪሱ ስምምነት ሁሉ ወጥተዋል። Green energy የሚባለውን totally የማጅራት መቺ ምሁራኖች ትብትብ አድርገው ነው ያዩት። ስለዚህ አሜሪካ ይሄን አትከተልም፣ ቤንዚን ነዳጅ ታወጣለች። ትልቁ አሁን እንደውም በጀቱ እንዲጨምር ያደርገው ከፍተኛ በ energy ዘርፍ የተፈጥሮ ጋዝ ታወጣለች፣ ነዳጆች ታወጣለች፣ የባህር ዳርቻዎቿን ተከትላ የዓለማችን ቁጥር አንድ የነዳጅ ሻጭ ለመሆንም ነው የምታልመው። የድንጋይ ከሰል ታወጣለች፣ ታነዳለች፣ ታጨሳለች። እና ከዚህ ጋር ተያይዞ አሜሪካ በዚህ መንገድ ነው የምትሄደው። ስለዚህ ከዚህ በፊት ለዚህ green energy ለሚባለው ወይም አረንጓዴ energy ከሚባለው ላይ 488 ቢሊዮን ዶላር በሚቀጥሉት 10 ዓመታት save ለማድረግ ነው። እያጠፍክ እየዘጋ ማለት ነው። ለዛ የሚገባውን በጀት ወደ ሌላ ታዞራለህ ማለት ነው። እና ሶስተኛውና በጣም አወዛጋቢው አንደኛ Medicaid ቅድም ነግሬሃለሁ የጤና ጉዳይ ነው የድሃው ሕዝብ። ይሄ ደግሞ food benefit የሚሉት food stamp ብዙ አሜሪካውያን ያጡ ዝቅተኛ ገቢ ያላቸው ቤተሰቦች ሱፐርማርኬት ሄደው የሚያስፈልጋቸውን ትኩስ ምግብ ለመግዛት የሚያስችላቸው ነው።
እና ይሄን በተመለከተ የፕሬዚደንት ይሄ በዚህ አሁን ዛሬ በጸደቀው እቅድ 287 ቢሊዮን ዶላር ከዚህ ላይ ይነሳል በሚቀጥሉት 10 ዓመታት። ስለዚህ አሁን ምንድን ነው የሚያደርገው? በፊት የኢኮኖሚ ደካማ መሆን ብቻ በቂ ነበረ። አሁን ግን እድሜ ይታያል። የተለያዩ ይሄ ማጣሪያ ላይ መስራት የሚችለው እንዲሰራ ውስጡ ዝርዝር ነው፣ የአሜሪካ ጉዳይ ስለሆነ ነው። ግን basically ለምሳሌ አንድ ነገር ለማየት ፈልጌ ሳይ ማስታወሻዬ ላይ ይዤው ከሆነ ዌስት ቨርጂኒያ ይላል 16% ህዝቡ በዚህ የሚጠቀም ነው ይላል። በ food stamp ተጠቃሚ ነው። እና አሁን ቀርበው ሲናገሩ ያን በቃ ብቸኛ የህይወት ዋስትናችን ያ ነው የሚሉት። ያን የምናጣ ከሆነ እንዴት አድርገን ልጆቻችን እንደምናሳድግ እንዴት we have no idea። በጣም ያሳዝናል ያንን ሲናገሩ ስሰማ። እና እንዴት ነው ያደረጉት? ከዚህ ላይ 287 ቢሊዮን የሚለውን እስከ ዛሬ ድረስ ይህንን food stamp የምግብ ዋስትናውን የሚሸፍነው ፌዴራል መንግስቱ ነበር። አሁን ፌዴራል መንግስቱ የተወሰነውን፣ state ኦች ደግሞ የተወሰነውን እንዲሸፍኑ በሚል ነው ይህንን ዶላር ለማትረፍ የታቀደው በሚቀጥሉት 10 ዓመታት። State ኦች ደግሞ የየራሳቸው ይሄን ማድረግ የማይችሉባቸው ብዙ ምክንያቶች አሉ። እና ስታይ በአሜሪካኖች የህይወት quality ላይ፣ በተለይ በድሃው ህብረተሰብ ላይ ከጤናውና ከእህል ውሃ ከማግኘት አኳያ የከበደ ችግር ይዞ ሊመጣ የሚችል መሆኑን ነው የምናነባው። እና እኔ እንደ personally ትክክለኛ አይደለም ብዬ ነው የማስበው። ምክንያቱም ቢሊየነር መሆን የሚያኮራ፣ ቢሊየነር መሆን ሞራላዊ፣ ቢሊየነር መሆን የእድገትና የምጥቀት ምልክት አድርጋ የተቀበለች ሀገር ከእጅ ወደ አፍ የሚበሉ፣ ገብቶሃል? በዛ በተሰጠቻቸው ካርድ መጠን ማለት ነው። እሷ በተፈቀደችላቸው መጠን እሷን በመውሰድ በቤታቸው አብስለው ለመብላት በአሜሪካ ዜግነታቸው የሚችሉ ሰዎችን ጥያቄ ውስጥ መክተት immoral ነው። ይሄ ገብቶሃል? ቢሊዮነሮችና ሚሊዮነሮች እንዳሸን እያፈላህ እና የእነሱን በሀብት ለሀብት እንዲይዙ የገቢ ግብር tax እየቀነስክ ከድሆች ከእጅ ወደ አፍ ከሚበሉ የ food stamp ኣቸውን ለመንጠቅ መሄድ በማንኛውም መልኩ በእኔ በጣም emotional የሚያደርግ ነው። በ Medicare ላይ ያደረጉት ነገር really ወደፊት በስፋት እኛም እንዲገባን ተደርጎ በቀረበበት ሁኔታ እንመለከተዋለን። እጅግ የሚዘገንን ነውር ነው፣ monster የሆነ ድርጊት ነው ብዬ ነው የማምነው። ምክንያቱም ቢሊየነርነት የዓለማችን ቁጥር አንድ ቢሊየነር ቀኝ እጃቸው ነው። ከ300 ቢሊዮን ዶላር ብቻውን ያለ ነው። ምን ማለት እንደሆን ታውቃለህ? የእሱ ቢሊየን 300 ምናምን ቢሊዮን ዶላር ምን ማለት እንደሆን ታውቃለህ? የመቶ መቶ ዶላሮች የእሱን ገንዘብ ከባንክ አውጥተህ በመቶ በመቶ ዶላር ኖት ማለት ነው እና እያጣበካቸው ብትይዛቸው ነው ዝም ብለህ ወደ ላይ ብትወጣ ጨረቃ ላይ ይደርሳል። 386,000 ኪሎ ሜትር ወይም ደግሞ ወደ ጎን ብትዘረጋው የዓለምን መጠነ ዙሪያ ሶስት አራት ጊዜ የምድር መቀነት ሆኖ ማገልገል ይችላል። ይሄ immoral አይደለም። ገብቷል። ይሄ የመርታ በለው ይሄ ይፈቀዳል። ይሄ ነውር አይደለም። ይሄ የኢኮኖሚ ስኬት የአሜሪካ ታላቅነትና ገናናነት ማሳያ ነው። Okay ልቀበል። እንዴት አድርገህ ነው እዛ ታች ወርደህ የድሃውን የጤና ኢንሹራንስ የምትነጥቀውና የ food stamp ሊነጥቅ የሚችል እቅድ የምታወጣው?
ለባለጸጎች ምቹ የሆነ ነገር በመፍጠር ድሆችን መጫን ደግሞ ተገቢ አይደለም።
በማንኛውም መንገድ ዝርዝሩን አይቼዋለሁ። በጣም ብዙ አይነት ቅድመ ሁኔታዎች ያስቀምጣል። የምዕራቡ ዓለም ህይወት፣ የፈረንጅ ህይወት ብዙ ሰዎች ሊያውቁት ስራ ማለት ነው። ሌላ ምንም የተለየ ትርጉም የለውም። አየህ፣ እንደ አንድ የታዳጊ አገር ሰው በእነሱ የምቀናበት ነገር ምንድን ነው? ወንድሞቼ እህቶቼ በአቅማቸው ሊሰሩ የሚችሉበት እድል አለ። ቢፈልጉ ጽዳት ይስሩ፣ አጥር ይጠሩ፣ ግንብ ይገንቡ፣ ፋብሪካ ውስጥ ይቀጠሩ፣ የኮምፒውተር whatever ምንድን ኢንጂነር ይሁኑ ወይም ምንም ይሁኑ የስራ እድሉ አለ።
የስራ ዕድል ስላለ የሰው ልጆች በሙሉ የሙያ profession ኣቸው ሳይለያቸው አይለያቸውም። እውነቴን ነው የምነግርህ። ሰዎች በላባቸው በወዛቸው ሰርተው በሚያገኙት decent የሆነ ቤት ውስጥ ይኖራሉ፣ ታጥበው ይወጣሉ፣ ልብስ ይቀይራሉ፣ አቅም በፈቀደ አማርጠው ይበላሉ፣ ልጆቻቸውን ያስተምራሉ እና ደግሞ በጡረታ ዕድሜያቸው ሀገር ይጎበኛሉ። እንደዚህ አይነት ነገር ነው basically የምዕራቡ። ትልቁ ነገር ምንድነው? የስራ እድል ነው። ትሰራለህ፣ ታገኛለህ ማለት ነው። ስለዚህ ሰው እንደ ራሱ ተምኔት እንደ ራሱ ጥንካሬ ህይወቱን የማቀድ፣ የመምራት፣ የማለም እድል አለው። በዚህ እሽኮኮም ማድረጋቸው ናቸው። ነገር ግን ስራው ቀላል አይደለም። የምዕራቡ ዓለም ህይወት ቀላል አይደለም። አየህ፣ እንደዚህ መስራት ካልፈለግ ብዙ ነገሮች አሉት ውስጡ። የሆነ ነገርማ ማድረግ አለብህ። ገንዘብን አታገኛትም። የሆነ ነገር ማድረግ አለብህ ወይም የሆነ ነገር መሆን አለብህ። አየህ፣ በእንደዚህ አይነት ማህበረሰብ ውስጥ እና ብዙ ቢሊዮነሮችና ሚሊዮነሮችን እንደምታወጣው አሜሪካ ለምሳሌ ከጠቅላላ የአሜሪካ ሀብት 1%ቱ የያዘውና ቀሪው የአሜሪካ ህዝብ ያለው እኩል ነው ይልሃል። ወይም 1%ቱ ዲታው ሚሊዮነሩና ቢሊዮነሩ የአሜሪካን ሀብት ግማሹን ይዟል ብቻው። እንዲህ ባለ አገር ደግሞ የድሃውን nutrition የሚያገኝበትን፣ ምግብ የሚያገኝበትን የምግብ ካርድ አትነጥቀውም። ገባ? አልቀበልም። በቃ ሚሊዮነርና ቢሊዮነር የሚለውን ነገር አየህ። እና ይሄ ነው፣ ከዚህ አንጻር ነው። ወደፊት ደግሞ በገባን መጠን እና ይበልጥ ተተንትኖ በቀረበ መጠን በስፋት እንመለከተዋለን። ይህንን እንግዲህ ለዛሬው ከዚህ በላይ ማለት አንችልም። ፕሬዚደንት ዶናልድ ትራምፕ የሁለተኛ የስልጣን ዘመናቸውን የመጀመሪያ ትልቅና አንጸባራቂ ድል ተቀዳጅተዋል። ዛሬ በብዙ አሜሪካውያን፣ ቅድም እንዳልኩ ዝቅተኛ ኢኮኖሚ ውስጥ ያሉ አሜሪካውያን ድንጋጤ ተሰምቷቸዋል። የዓለማችን ራስ ብሩ ኤለን መስክ ብዙ ችግሮች ውስጥ ሊገባ የሚችልበት ሁኔታ ነው። ምናልባት በሰሞኑን በማህበራዊ ሚዲያ ሲዝት እንደቆየው ብዙ ገንዘብ ያፈራባቸውና የታወቀባቸውም የስራ ሂደቶች ትቶ አንደኛውን ወደ ፖለቲካ ገብቶ እንዳይሰምጥ ያሰጋል። እንግዲህ ይሄ ከጸደቀ በበነጋታው ሶስተኛውን ፓርቲ አቋቁማለሁ ብለዋል። በየዕለቱ እየጠበቀን እንዘገባለን። ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይን እና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።